ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ ተመልሰን መጥተናል። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ ለቻናላችን subscribe የምትለዋን በመጫን የቻናላችን ቤተሰብ እንድትሆኑ በአክብሮት እየገለጽኩኝ፣ ሶስተኛው ፕሮግራማችን የሚሆነው የሊቨርፑልን ወቅታዊ ጉዳይ የተመለከተ ይሆናል። እንግዲህ የርገን ክሎፕን ከተለያዩ በኋላ ከሊቨርፑል ጋር እንግዲህ በአዲሱ አሰልጣኝ አርኔ ስሎት ሊቨርፑል የመጀመሪያ ጨዋታውን ኢፕስዊች ታውንን ቅዳሜ ምሳ ሰዓት ላይ 2-0 ማሸነፉ ይታወሳል። እንግዲህ በመልካም የውድድር ዓመቱን የመክፈቻ ጨዋታ መጀመራቸው ለአብዛኛው ለሊቨርፑል ደጋፊዎችም እርጋታን የፈጠረ፣ ለአሰልጣኙም ጥሩ ጅማሮና ሪከርድ ከጄራርድ ሁዬ በመቀጠል እንግዲህ ሊቨርፑል ከ1998 በኋላ ለመጀመሪያ ጊዜ ነው የመክፈቻ ጨዋታ ወይም የአሰልጣኝ የመጀመሪያ የሊቨርፑል ቤት አሰልጣኝ ሆኖ ከተሾሙ በኋላ የሊጉን ጨዋታ ማሸነፍ ሲችሉና ይህንን ተከትሎ እንግዲህ በዕለቱ የተፈጠሩ አንዳንድ እንቅስቃሴዎች፣ ማራኪ እንቅስቃሴዎች ሲደረጉ ነበር። ከዚህም ጋር በተያያዘ እንግዲህ የአሰልጣኙ የታክቲክ ለውጥና በጨዋታው ላይ የወሰዱት እርምጃ አፋጣኝ ምላሽ ማግኘቱን ተከትሎ አሰልጣኙንም እያደነቁ ነው የሚገኙት። በውሳኔ በኩል የተሻለ አማራጭን ለመፍጠር የተጓዙበት መንገድ ለሊቨርፑል ደጋፊዎችም ለሌሎችም ለእግር ኳስ ቤተሰቦች የተደረገው ለውጥ አግባብነት አለው በሚል አብዛኛው የእግር ኳስ ቤተሰብም ተስማምቷል። እንግዲህ የሊቨርፑል ሁለተኛ 45 ደቂቃ የተሻለ እንደነበር ሲነሳ ነበር። ከዚህም ጋር በተያያዘ እንግዲህ የግራቨንበርች እንቅስቃሴ ምን ያክል ለሊቨርፑል የ6 ቁጥር ቦታ ላይ ሽፋን ሊሰጡ እንደሚችሉና ቦታው ላይ አሁንም ለሊቨርፑል ደጋፊዎች የተለየ ጥያቄ የሚያስነሳ ጉዳይ ነው። ነገር ግን በዕለቱ የታየው የግራቨንበርች የወጣቱ ሆላንዳዊ እንቅስቃሴ ማራኪ ነበር። እንዲሁም ተቀይሮ የገባው የኢብራሂማ ኩናቴ የጨዋታ ለውጥ ማምጣትና የተሻለ የሊቨርፑልን የማጥቃት ስትራቴጂ ወደ ጨዋታው ለመመለስ የተካሄደበት ሂደት አብዛኛው የሚዲያ ባለሙያዎችም ሲደነቅ ነበር። በተለይ ሊቨርፑል ያለማቋረጥ 38 ፓሶችን ከረጃጅም pass ውጪ በሜዳው አብዛኛውን ክፍል በአጭር pass ኳሶችን ለመቆጣጠር የተጓዙበት መንገድ በጣም እየተደነቀ ይገኛል። በተለይ ኦፕታ በዘረዘረው መሰረት እንግዲህ 38ቱ pass በአግባቡ ያለምንም መቆራረጥ የተደረገበት ሂደትና ከዛም በኋላ ግቧ የተገኘችበትን መንገድ ሲያደንቁ ነበር። በዚህ 38 ፓሶች ውስጥ ደግሞ የትሬንት አሌክሳንደር አርኖልድ እና የዶሚኒክ ሶቦዝላይ መግባባት ደግሞ በይበልጥ በሊቨርፑል ቤት አዲሱን ቅንጅት አሰልጣኙ ለመጫወት ያቀዱበት መንገድ ምን ያክል ሊጓዝ ይችላል የሚለው እንግዲህ ከወዲሁ ተስፋ የሰጠ እንቅስቃሴ ነበር። በተቃራኒ የመጫወቻ ክልል ውስጥ ደግሞ በመጀመሪያ ሳምንት 50 ኳሶችን በመንካት ደግሞ ሊቨርፑል ከሌሎች ክለቦች የተሻለ የማጥቃት አቅም እንዳለው የታየበትም እንቅስቃሴ ነበርና እነዚህ ጉዳዮች እንግዲህ በአብዛኛው ለሊቨርፑል አሰልጣኝ በበጎ በኩል የተነሱ ናቸው። እስከ 2008 ነው ለመጨረሻ ጊዜ በሊጉ ጅማሬ በአዲስ አሰልጣኝ የሚሰለጥን ቡድን ለመጀመሪያ ጊዜ በተጋጣሚ የመጫወቻ ክልል ውስጥ 50ና ከዛ በላይ ኳስ መንካት የቻለውና ከዛም በኋላ እንግዲህ ሪከርድ ነው አዲስ የአርኔ ስሎት ሊቨርፑል በዚህ መንገድ የኢፕስዊች ታውንን ጨዋታ ያጠናቀቀውና ብዙ በጎ ጉዳዮች ከዛ ጨዋታ ጋር ይነሳሉ። ነገር ግን ወደዛ ቅዳሜ ወዳለፈው ጨዋታ ለመመለስ ሳይሆን እንደ መረጃ ለመግቢያ ያክል ይህን ሀሳብ ለማንሳት ነው። አሁን ላይ እየተነገረ የሚገኘውና የሊቨርፑል ውስጥ አዋቂዎች ቀደም ብለው አሁን ስላለው የሊቨርፑል ወቅታዊ ሁኔታ የዘረዘሩበት አንዳንድ የኮንትራት ጉዳይ፣ የዝውውር እቅድ፣ ሊቨርፑል አሁን ላይ ምን እያደረገ ነው? ከጀርባ ሁሌ ሊቨርፑል behind the screen ዝውውሮችን እያደረገ ነው፣ ድርድሮች ላይ ነው ያለው ይባላል እና ይህንን ተከትሎ እንግዲህ ደጋፊዎች በዝውውር በኩል ያላቸው ተስፋ በተለይ አሁን ላይ እየተሟጠጠ መጥቷል። ነገር ግን ዘግይቶም ሊቨርፑል ቢሆን በቀሩት 10 ቀናት ውስጥ በተለይ የተከላካይ ስፍራውን ለማጠናከር ከጄ ጎሜዝ ሊለቅ የሚችልበት እድል አሁን ላይ እየሰፋ መምጣቱን ተከትሎ አማራጮችን እየሞከረና እያፈላለገ እንደሆነ ነው ዘገባዎች የሚያሳዩት። እና ከዚህም ጋር በተያያዘ እንግዲህ በሊቨርፑል ቤት senior ተጫዋች ሆኖ ነገር ግን በሪከርዶች የታጀበ፣ ከ2017-18 የውድድር ዓመት ጀምሮ የሊቨርፑል ማሊያ ከለበሰበት ጊዜ አንስቶ በፕሪሚየር ሊጉ አስደናቂ እንቅስቃሴና በየዓመቱ እየተሻሻለ ሪከርዱ እያደገ የሊቨርፑል የጎል ምርት ምንጭ የሆነው መሐመድ ሳላህ የኮንትራቱ ጉዳይ አሁን ላይ ከቡድኑ ጋር ምንም አይነት ድርድር አለመጀመሩን፣ በዚህ ሁኔታ ደግሞ ከቀጠለ ተጫዋቹ በነፃ የመልቀቁ እድል ሰፊ እንደሆነ ነው የሊቨርፑል ውስጥ አዋቂዎች እየጻፉ የሚገኙትና ከዚህ ጋር በተያያዘ እንግዲህ መሐመድ ሳላን ሊቨርፑል በቀላሉ ለመተካት አንደኛ ሰፊ የዝውውር መስኮት ይፈልጋል። በአንድ ተጫዋች ብቻ ለመተካት ከባድ እንደሆነ ይታወቃል። ምክንያቱም የመሐመድ ሳላ ሪከርድን ስንመለከትና በጥልቀት ስንቃኝ ሳላን መተካት በሊቨርፑል ቤት በአንድ ተጫዋች የሚታሰብ አይመስልም። ምክንያቱም ከ2017-18 ጊዜ አንስቶ በፕሪሚየር ሊጉ በተቃራኒ መጫወቻ box ውስጥ አብዛኛውን ኳስ የነካ ብቸኛ ተጫዋች ነው። እንዲሁም በሙከራ በኩል አብዛኛውን ሙከራ ያደረገ የፊት መስመር አጥቂ ነው። ኢላማውን የጠበቀ ሙከራ በማድረግ በሊጉ አንደኛ ነው። እንዲሁም በሊጉ ግብና ግብ የሆኑ ኳሶችን አመቻችቶ በመስጠት አሁንም አንደኛ ተጫዋች ነው። በሊጉ የከፍተኛ ግብ አግቢነትም በዚህን ሰዓት 225 እና ከዛ በላይ ግብ በማስቆጠር ግንባር ቀደም ተጫዋች ነው። ግብ የሆነ ኳስ አመቻችቶ በመስጠት ደግሞ በስብስብ ውስጥ ሁለተኛነት ነው የሚገኘው በሁሉም ውድድሮች። በየዓመቱ ሳላ በአማካይ 30 ግብን ማስቆጠር የሚችል የሊቨርፑል የፊት መስመር አጥቂ ነው እና ሳላ አንደኛ ቀጥታ 9 ቁጥር አጥቂ አይደለም፣ ከክንፍ ነው የሚነሳው። ከክንፍም የሚነሳበት መንገድ ደግሞ በየዓመቱ በሚቀያየር የየርገን ክሎፕ የማጥቃት ስትራቴጂ ውስጥ ግንባር ቀደምና እሱን ተመራጭ የሚያደርግበትን የአጨዋወት መንገድ ነበር የርገን ክሎፕ ለመተግበር የሚሞክሩት የነበረው። ከዚህም ጋር በተያያዘ በአሰልጣኙ የፍተሻም የሙከራም ማግባት የሚፈልጉበትንም የአጨዋወት ሂደት ለመከተል መሐመድ ሳላህ ሁሌ ለሊቨርፑል አግቢነቱ፣ ብቃቱ ጥያቄ ውስጥ የማይገባ፣ በየዓመቱ ለውድድር ዓመት ዝግጁ ሆኖ የሚጠብቅ ምርጥ አጥቂ ነው። ያው አጥቂ እንበለው፣ ከግቡና ግብ ላይ ካለው ተሳትፎ በቀጥታ የመሐመድ ሳላ አስተዋጽኦ ቀላል የሚባል አይደለም። ከዚህም ጋር በተያያዘ እንግዲህ የሊቨርፑል ኃላፊዎች እስካሁን ከተጫዋቹ ጋር ያደረጉት ምንም አይነት ድርድር የለም። በዚህም ወቅት እንግዲህ ሳላ አንድ ዓመት ኮንትራት ብቻ ነው የሚቀረው። በቀጣይ 2025 ኮንትራቱ ይጠናቀቃል። በዚህ ሁኔታ ግን ከቀጠለ ተጫዋቹ በነፃ የመልቀቁ እድል ሰፊ ነው። ምክንያቱም ሳላ የሚያገኘው ደሞዝ በፕሪሚየር ሊጉ ሶስተኛ አራተኛ ደረጃ ላይ ነው የሚቀመጠው። እስከ 350 ሺህ ፓውንድ ነው የሚያገኘው። በአሁን ወቅት ደግሞ የኮንትራቱ የመጠናቀቂያ ዓመት ላይ የርገን ክሎፕ ያኔ አግባብተውት በሊቨርፑል ቤት ለማቆየት በተደረገው ጥረት ወቅት እንግዲህ ተጫዋቹን ለመጨረሻ የኮንትራቱ ዓመት ለማራዘምም እንዲያመች፣ ተጫዋቹንም ለመሸጥ እንኳን በኮንትራቱ ዓመት መጠናቀቂያ ለመሸጥ እንኳን ሊቨርፑሎች ቢያቅዱ በገንዘብ አቅምም ጥሩ ክፍያ ለማግኘት የመጨረሻ የውድድር ዓመት የሳላ 25% የደሞዝ ጭማሪ ውሉ ላይ ያለና አሁን ሳላ almost ወደ 400 ሺህ ፓውንድ ነው የሚያገኘው በሊቨርፑል ቤት። ይህንን ተከትሎ እንግዲህ ተጫዋቹ ከሳውዲ ፕሮ ሊግ መች ጥያቄ ሊመጣለት እንደሚችል አይታወቅም። ነገር ግን የመምጣቱ ጉዳይ በድጋሚ የማይቀር ጉዳይ ነው። ይህንን ተከትሎ እንግዲህ የሊቨርፑል ኃላፊዎች ዝምታ አብዛኛውን የሊቨርፑል ደጋፊም ሆነ የውስጥ አዋቂዎችም ጽሑፍ እንደሚያሳየው ከሆነ ደስተኛ አላደረገም። በቀጣይ ወር ሊቨርፑል በቀጥታ ከቨርጂል ቫንዳይክም አርኖልድን ጨምሮ ከሳላም ጋር በዚህ ዙሪያ ጠንከር ያለ ድርድር ይጠብቃቸዋል ተብሎ እንግዲህ ዘገባዎች እየወጡ ነው። ነገር ግን አሁን ላይ ባለው ሁኔታ እንግዲህ የመሐመድ ሳላ ኮንትራት የማራዘም ጉዳይ እስካሁን የት ድረስ እንደተጓዙ ምንም የሚታወቅ ነገር የለም። ነገር ግን በዚህ ከቀጠለ ተጫዋቹ ሊቨርፑልን የመልቀቁ እድል ሰፊ ነው የሚለው ዘገባ ግን ሰፋ ብሎ እየወጣ ነው የሚገኘው። በሌላ በኩል ሊቨርፑል ተጫዋቾችን ያስፈርማል፣ ስብስቡን ያጠናክራል ተብሎ ሲጠበቅ ሊቨርፑል በተቃራኒው ሻጭ ክለብ ሆኖ ነው በዚህ የዝውውር መስኮት እያሳለፈ የሚገኘው። በተለይ የነ ፋቢዮ ካርቫዮን መልቀቅ ተከትሎ እነ ቦቢ ክላርክም ወደ ሬድቡል ሳልስበርግ፣ የቀድሞ ምክትል አሰልጣኙን አሁን የሳልስበርግ ዋና አሰልጣኝ የሆነውን ፔፕ ሊንደርስን ለመቀላቀል እንግዲህ የ medical ምርመራውን እያደረገ ነው የሚገኘው። ከቀን ዛሬ እንግዲህ ዝውውሩን ያጠናቅቃል ተብሎ ይጠበቃል። ቦቢ ክላርክ እንግዲህ በፔፕ ሊንደርስ በሊቨርፑል የማሳደጊያ ማዕከል ውስጥ ትልቅ እምነት ተጥሎበት ወደ ዋናው ቡድን እንዳደገ እናስታውሳለን። በተጠናቀቀው የውድድር ዓመት ደቂቃ አግኝቶ በየርገን ክሎፕ ሊቨርፑል ውስጥ እንቅስቃሴው ማራኪ የነበረ የቀድሞ የክላርክ የኒውካስል ተጫዋች ልጅ የሆነው ቦቢ ክላርክ እንግዲህ በመጨረሻም ሊቨርፑልን የመልቀቁ ጉዳይ ተረጋግጧል ማለት ነው። ትናንት ምሽት ላይ ደግሞ እንደወጡ መረጃዎች ከሆነ ቫንደርበርግ በውድድር ዓመት ዝግጅት ወቅት አመርቂ እንቅስቃሴ አሳይቶ በሊቨርፑል ቤት የመቆየት ተስፋ እንዳለው ሲዘገብ የነበረ፣ ይሄ ከአያክስ በ800 ሺህ ፓውንድ የርገን ክሎፕ የፕሪሚየር ሊጉን ዋንጫ የሚያሳኩበት ዓመት ላይ ያመጡትን ተጫዋች እንግዲህ በስተመጨረሻም ሊቨርፑልን ለመልቀቅ ከጫፍ እንደደረሰና ሊቨርፑል እንግዲህ ቀደም ብሎ ከብሬንፎርድ ጋርና ከሌቨርኩዘን ጋር በቀጥታ ተደራድሮ በዚህ ተጫዋች ዙሪያ እንደተስማማ፣ ለተጫዋቹም 29 ሚሊዮን ፓውንድ የውል ማፍረሻ ሂሳብ ሁለቱም ክለቦች ለመክፈል መስማማታቸውንና አሁን የተጫዋቹ ውሳኔ ነው የሚጠበቀውና ይሄ ተስፈኛ ወጣትም ተጫዋች በዚህ በተወሰኑ ቀናት ውስጥ ሊቨርፑልን ለቆ በምርጫው ወደ ቀድሞ ወደሚያውቅበት ሊግ ወደ ጀርመን ወይም እዛው በፕሪሚየር ሊግ በብሬንትፎርድ ሊጫወት የሚችልበት እድል ሰፊ ነው እና ከሊቨርፑል እንደሚለቅ ተረጋግጧል። ከነዚህ ተጫዋቾች ሊቨርፑል እንግዲህ እስከ 70 ሚሊዮን ፓውንድ ወደ አካውንቱ እንዳስገባ ነው እየተነገረ የሚገኘው። በተለይ ከቦርማውዝ ወደ ቶትናም የተዘዋወረው ዶሚኒኮ ሶላንኬ የክፍያ ሂደት ላይ ሊቨርፑል እንግዲህ ከሽያጩ 17.8% ለማግኘት ከትርፉ ላይ ከስምምነት ደርሰው ነው በወቅቱ ኤድዋርድ ከሪቻርድ ሂውዝ ጋር በቦርማውዝ ተስማምቶ ሶላንኬን የለቀቀውና አሁን ሊቨርፑል ከሶላንኬ ዝውውር 9 ሚሊዮን ፓውንድ ማግኘቱን ተከትሎ ነው እንግዲህ እስከ 70 ሚሊዮን ፓውንድ ፓኬጅ እንዳገኘ እየተዘገበ የሚገኘው። በቀሩት 10 ቀናት 9 ቀናት ውስጥ ጆይ ጎሜዝ በበቂ ሁኔታ አማራጮችን እየተመለከተ እንደሆነና አንድ የሊቨርፑል ታማኝ ምንጭ እንደሚዘግበው ከሆነ ወይም ኒውካስል ወይም ክሪስታል ፓላስ የማረፉ ጉዳይ ሰፊ እንደሆነ ነው እየተነሳ የሚገኘው። ከዚህም ጋር ጎን ለጎን እንግዲህ ያ ሳይዘጋ ሳይቋጭ አየር ላይ የቆየው የጆይ ጎሜዝ እና የአንቶኒ ጎርደን የዝውውር ቅያሬ የማድረግን እቅድ ድጋሚ በድርድሩ ላይ ሊነሳ ይችላል የሚል ጠንከር ያለ ሀሳብ እየተነሳ፣ ለዚህም ደግሞ እንደ መንደርደሪያ የተነሳው ማርክ ጉይ ወደ ኒውካስል የሚያደርገው ዝውውር አሁን ላይ 100% ተቋርጧል። ኒውካስል እንግዲህ ክሪስታል ፓላስ የጠየቀውን 70 ሚሊዮን ፓውንድ ለመክፈል በምንም አይነት ቅድመ ሁኔታ ፈቃደኛ አልሆነም። ኒውካስል ለመጨረሻ ጊዜ ያቀረበው እንግዲህ 60 ሚሊዮን ፓውንድ እና እንደ ብቃቱ ታይቶ ኒውካስል በተለይ ወደ European competition የሚመለስ ከሆነ 5 ሚሊዮን ፓውንድ ለመጨመር ነው። ይህም proposal እንግዲህ በክሪስታል ፓላስ በኩል ተቀባይነት አላገኘም። ተጫዋቹ በክሪስታል ፓላስ የመቆየት ፍላጎቱ ወርዷል። በተለይ ወደ top club መዘዋወር ይፈልጋል። በዩሮ የተሳተፈ ነው። አሁን ከአሁን በኋላ ይሄ በ middle class የሚገኙ ክለቦች ላይ መጫወት አይፈልግም። ከዚህም ጋር በተያያዘ እንግዲህ ሊቨርፑል በድጋሚ ወደ ማርክ ጉይ ዝውውር ሊመለስ ይችላል የሚልም ግምት አለ። በተለይ ደግሞ ክሪስታል ፓላስ ለጆይ ጎሜዝ በቀጥታ እስከ 50 ሚሊዮን ፓውንድ ክፍያ ለመክፈል መዘጋጀታቸውን ተከትሎና ከማርክ ጉይ እንግዲህ በሊቨርፑል radar ውስጥ እንዳለ አንስተናል። ነገር ግን ሊቨርፑል ከሱ ውጪ በርካታ አማራጮች ነበሩት። ነገር ግን አሁንም ሊቨርፑል ወደ ጉይ እንደዞረ ነው አንዳንድ ዘገባዎች፣ በተለይ የዴቪድ ኦርንስታይን ምንጭ እንደሚያመለክተው ከሆነ ሊቨርፑል ከዚህ በፊት በማርክ ጉይ ላይ ያለው ፍላጎት የቀዘቀዘ ነው። ነገር ግን አሁን ላይ ባለው ሁኔታ ግን የጆይ ጎሜዝ የመልቀቅ ጉዳይ እርግጥ እየሆነ ስለመጣ ማርክ ጉይን በድጋሚ ሊቨርፑል ለመመልከት እንዳቀደ ነው የሚያነሳውና ከዚህም ጋር በተያያዘ እንግዲህ ሊቨርፑል ጄ ጎሜዝን በልዋጭ በማርክ ጉይ ዝውውርም አካል ሊያደርግ ይችላል። በተጨማሪም ያ ያልተዘጋው የኒውካስልና የሊቨርፑል የድርድር ጉዳይ በድጋሚ በቀሩት ቀናት ውስጥ ሊነሳ ይችላል በጄ ጎሜዝ ምክንያት። በተቃራኒው ደግሞ ኒውካስል የጄ ጎሜዝ ፈላጊ ሆኖ ብቅ ብሏል። እንዲሁም ሌሎች አማራጮችን ጉይን እንደማያዘዋውር ስላወቀ እና አክሰል ዲሳሲን ከቼልሲ ለማምጣት እንዲሁም ታፕሶባን ከሌቨርኩዘን ለማምጣት ማቀዳቸውን ተከትሎ እንግዲህ ጄ ጎሜዝ ከነዚህ ሶስት ተጫዋቾች list ውስጥ አለና ኒውካስል ገፍቶ የሚመጣ ከሆነ የአንቶኒ ጎርደን ጉዳይ ድጋሚ ሊነሳ ይችላል። ክሪስታል ፓላስ ደግሞ ጎሜዝ ላይ ፍላጎቱ አጠንክሮ የሚመጣ ከሆነ ሊቨርፑል ማርክ ጉይንም ለማዘዋወር ያቅዳል እና በሁለቱም በኩል advantage ኦችን ሊቨርፑል እየተመለከተ እንደሆነ ነው ዘገባዎች የሚያሳዩት። እና ከዚህም ጋር በተያያዘ የሊቨርፑል የዝውውር ፖሊሲ በዚህ 6 ወር ወይም እስከ January ባለው የፈረንጆቹ አዲስ ዓመት ድረስ አብዛኛው ፖሊሲ በዝውውርና በተለያዩ አስተዳደራዊ ጉዳዮች ላይ እንደሚቀየር ነው የመጨረሻ የማይክል ኤድዋርድ ከቦስተን ከዋናው የሊቨርፑል የፌንዌይ ስፖርት ግሩፕ ስራ ዋናው head office ከሚገኝበት ቦታ በቀጥታ ከቀናት በፊት ወደ ሊቨርፑል መጥቷል እና አብዛኛውን የስትራቴጂ ለውጥ እንደገና ለመከለስና ለማሻሻል እንዲሁም ለመቀየር የታቀደ ሰፋ ያለ በጥልቀት ስብሰባዎች እየተደረጉ እንደሆነ ነው የሊቨርፑል ውስጥ አዋቂዎች የሚዘግቡት። በተለይ የቢል ሆገን እና የማይክል ኤድዋርድ የስራ ክፍፍል ይፋ ከሆነ በኋላ የሊቨርፑል የስራ አስፈጻሚነት ትልቁን ኃላፊነት ድርሻ የተረከበው ማይክል ኤድዋርድ ከዚህ ቀደም በ2017-18 በሊቨርፑል ቤት ከየርገን ክሎፕ የአሰልጣኝነት የማናጀር ኃላፊነትን ከተረከቡ በኋላ ሁለቱ በጋራ የዘረጉትን ስርዓት እንደ አዲስ ለመቀየር ለብቻው አሁን እንግዲህ head coach ነው ያለው፣ ማናጀር የለም። ስለዚህ ብቻውን ይህን አዲሱን ረቂቅ አዋጅ አውጥቶ እንግዲህ ይፋ ሊያደርግ ለሊቨርፑል አስተዳዳሪዎች ወደ እንግሊዝ መመለሱንና በኪርኪቢ አሰልጣኙን ጨምሮ ሌሎችም የስራ ድርሻ ኃላፊዎች ተመልሰው በዝውውር በኩል በተለይ ጠንከር ያለ ውይይት እንደተደረገ ነው ዘገባዎች የሚያሳዩት። ነገር ግን የሊቨርፑል ውስጥ አዋቂዎች እንደሚሉት ከሆነ ሊቨርፑል ዝውውሩ ላይ ነው ያለው። ማንን እንደሚያስፈርም ግን ለየትኛውም ጥቆማም ሆነ መረጃ ሊቨርፑል በሩን ዘግቷል። ለዛ በራሳቸው የመወሰንን እቅድ ይዘው እየተንቀሳቀሱ ነው የሚገኙት የሚል ጉዳዮችን ይፋ አድርገዋል እና ከዚህም ጋር በተያያዘ እንግዲህ ሻጭ ክለብ ሆኗል የሚለው በአብዛኛው መልኩ እየተነሳ ነው የሚገኘው። በተለይ ደግሞ ሊቨርፑል በዚህ የዝውውር መስኮት በአርኔ ስሎት በአዲሱ ሊቨርፑል የመጀመሪያ ፈራሚ ይሆናል ተብሎ የሚጠበቀው የጆርጂያው ግብ ጠባቂ ማማርዳሽቪሊ ነው። ይሄ ተጫዋች እንግዲህ ይሄ ግብ ጠባቂ በቫሌንሻ ነው የሚገኘው። ሊቨርፑል ለተጫዋቹ እስከ 34 ሚሊዮን ፓውንድ ለመክፈል አሁን ላይ ከስምምነት ላይ ደርሷል። ተጫዋቹ እንግዲህ ሊቨርፑል የሚመጣው በ2025 ነው። በዚህኛው January ይሁን በ June መጨረሻ ይሁን እስካሁን ኮንትራቱን እስከሚፈርም ድረስ ይፋ አልሆነም። ነገር ግን ይሄ ዝውውር ከየትኛውም ዝውውር በላይ ሊቨርፑልን ያጣደፈበትና በጣም ከሌሎች department ኦች ሊቨርፑል እንዲያተኩር ያደረገው ሁለት ጉዳዮች አሉ። አንደኛው ኩቢን ከለኸር የብቃቱ ጣራ ላይ ነው የሚገኘው። 25 ዓመቱ ነው። የቋሚነትን ቦታ ይፈልጋል። አሊሰንን bench ሊቨርፑል ሊያደርግ አይችልም። አሊሰን ሊቨርፑል ቤት እያለ ከአሊሰን የተሻለ ግብ ጠባቂ እንደማይገኝ ሊቨርፑሎች ያውቃሉ። ይህንን ተከትሎ እንግዲህ ተጫዋቹ ኮንትራት ለመፈረም በሊቨርፑል ቤት ፍቃደኛ አይደለም። የመልቀቂያ ሂሳቡ 35 ሚሊዮን ፓውንድ ነው። ተጫዋቹን በዚህ የዝውውር መስኮትም ወይም እስከ ጥር የአሊሰንን ጤንነት ትኩረት ባደረገ መልኩ ተጫዋቹን አግባብቶ አቆይተው በጥር የዝውውር መስኮት ከሸኙ በኋላ በኬለኸር ተተኪ ነው የሚመጣው እንጂ ከአሊሰን ቆይታ ጋር የማማርዳሽቪሊ ዝውውር ምንም አይነት ግንኙነት የለውም። ቋሚ ይሁን አይሁን የሁለቱ ብቃት የሚወሰን ነው የሚሆነው። ነገር ግን ደግሞ በሁለተኛነት አሊሰን አንደኛ ካለው leadership ከባህሪም ለክሎፕና ለሊቨርፑል ካለውም ታማኝነት የተነሳ በድብቅ ሁለት ሶስቴ ለሊቨርፑል ይፋ ባላደረጉት መልኩ ከሳውዲ ፕሮ ሊግ ጠንካራና የሚያማልል ኮንትራት ቀርቦለት ነበርና የሊቨርፑልን ጉዳይ ቅድሚያ በመስጠት ተጫዋቹ ያን የዝውውር ጥያቄ አየር ላይ እንዳቆየው ነው ዘገባዎች የሚያሳዩት። ስለዚህ ሊቨርፑል አሊሰን ለመቆየት ከወሰነ ለተጨማሪ እንግዲህ 3 ዓመት ኮንትራት አለው። ያን 3 ዓመት በሊቨርፑል ቤት ለመቆየት ከወሰነ ይሄ ግብ ጠባቂ በውሰት ለተጨማሪ አንድ ዓመት ይቆያል። ነገር ግን አሊሰን የመቆየቱ ጉዳይ ጥያቄ ውስጥ የሚገባ ከሆነ እንግዲህ ይሄ ተጫዋች በጊዜ ወደ ሊቨርፑል በጥር የዝውውር መስኮትም ሊመጣ ይችላል። አሁን ግን የሊቨርፑል ንብረት ከሆነ በኋላ ለአጭር ጊዜ ይሁን ለአንድ ዓመት ይሁን ለውሰት ውል እንደሚሰጡት እስካሁን ይፋ የተደረገ ነገር የለምና ወቅታዊ ሁኔታው በሊቨርፑል ቤት ይሄ ከዋናው ቡድን በርካታ ተጫዋቾች የመልቀቃቸው ጉዳይ አሁን ላይ ቀርቷል። የሚለቅ ተጫዋች የለም። እንደሚባለው ከሆነ ደግሞ እስከ October ድረስ የቫንዳይክ እና የትሬንት አሌክሳንደር አርኖልድ የኮንትራት ጉዳይ ውሳኔ ያገኛል። በተለይ የአርኖልድ ጉዳይ ከወዲሁ ውሳኔ ያገኘ እንደተደረገ ነው እየተዘገበ የሚገኘው። በተለይ የተጫዋቹ የቪዲዮ shoot እና የተለያዩ ምስሎች እንደሚወጡት ከሆነ ተጫዋቹ ለረጅም ጊዜ ኮንትራት በሊቨርፑል ቤት መስማማቱንና ይፋ የሚሆንበት የኮንትራትን ጉዳይ እየተነጋገሩ እንደሆነና በተለይ ለሊቨርፑል ከሳላ በመቀጠል ከፍተኛ ደሞዝ ተከፋይ ሊሆን ይችላል የሚል ግምት አለ። አሁን ላይ ባለው የአርኖልድ ጉዳይ እንደዚህ አይነት ሂደቶች በሊቨርፑል ቤት እየተከናወኑ ነው። በአጠቃላይ ግን ከብሬንፎርዱ ጨዋታ በፊት ሊቨርፑል የተወሰኑ ተጫዋቾችን በተለይ ከዋናው ቡድን ሳይሆን ከወጣት ቡድን ወደ ዋናው ቡድን ያደጉ፣ የቋሚነትን ቦታ ብዙም የማያገኙ ተጫዋቾችን ጆይ ጎሜዝን ጨምሮ ከክለቡ ሊለቅ ይችላል። ነገር ግን በተከላካይ በኩል ሊቨርፑል አሁንም የሰጋበት የግራ ተከላካይ፣ በመሀል ቦታ መጫወት የሚችል በ full back ም ማገልገል የሚችለውን ተጫዋች ለመፈለግ አሁንም በገበያ ላይ እንዳለ ነው ከሊቨርፑል ውስጥ አዋቂዎች እየተዘገበ የሚገኘውና ወቅታዊ ሁኔታ ይህን ይመስላል። የአርኔ ስሎት ጅማሬ መልካም ነው። እሳቸው እንደሚሉትም ጠንካራና ተዋህዶ አንድ ዓመት በልምዱ ላይ የጨመረ ጥንካሬውን የያዘ ስብስብ ነው ያለውና ጥራት ያለውና ይሄን ጥንካሬ ሊያዘልቅም የሚችል ሊጨምርም የሚችል ልክ እንደ ዙቢሜንዲ አይነት ተጫዋች በ quality ው ከፍ ያለ ከተገኘ ሊቨርፑል ያስፈርማል ነው። ነገር ግን በዚህ quality ደረጃ ደግሞ በዚህ ገበያ ለማግኘት እንደተቸገሩ ነው። እንደ ስሎትም አስተያየት እንደ ሊቨርፑል ኃላፊዎችም ሁኔታ አሁን ላይ ያለው የዝውውር ሂደትና በዚህ ዙሪያ ላይ ግን በጥልቀት እንደመከሩ ነው የጄምስ ፒርስ የአትሌቲክሱ ዘጋቢ ዝርዝር ጉዳዮችን ይዞ የወጣውና በአጠቃላይ ግን ሊቨርፑል ከገበያው አልራቅም። ነገር ግን በገበያው ላይ ማንም ፈልጎ ለማስፈረም እንዳቀደ እስካሁን ይፋ አልሆነም። የቀሩት ቀናት እንግዲህ በጣም አጭር ናቸው። በዚህ ቀናት ውስጥ ምን ሊፈጠር እንደሚችል አይታወቅም። ነገር ግን በሊቨርፑል ዙሪያ የሚወጡ መረጃዎች እንደሚያሳዩት ከሆነ በ pre-season የታዩ ወጣት ተጫዋቾችን የሚፈልጉ ክለቦች ሲመጡ ሊቨርፑል ጠቀም ባለ ገንዘብ በተለይ በእነዚህ ቀጣይ 6 ወራት ውስጥ በተጠና ሁኔታ ዝውውርን አሁን ከሚደረግ ይልቅ January ላይ ለሊቨርፑል አመቺ ነው ተብሎ ከዚህ በፊትም በኤድዋርድ ውስጥም የሚታወቀው ሊቨርፑል እነ ኩቲኒዮን፣ ቨርጅል ቫንዳይክን ሲያስፈርም በጥር የዝውውር መስኮት ነውና እነዚህ ጉዳዮች ሊፈጸሙ የሚችሉት በጥር ነው የሚልም ዘገባ አለና እንግዲህ በቀጣይ ቀናት የምናየው ነው የሚሆነው። ወቅታዊ የሊቨርፑል ውስጥ ያለው ጥቆማና የታዩ ጉዳዮች ይህን ይመስላሉ። ከተመቻችሁ like አድርጉ። አዲስ ከሆናችሁ ደግሞ subscribe የምትለዋን በመጫን ወደ ቻናላችን እንድትቀላቀሉ በአክብሮት እየገለጽኩኝ አዲስ ነገር ካለ ግን ጊዜና ሰዓቱን ጠብቀን ወደ እናንተ በሰበር ዜና እንመጣለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ከዚህ ፕሮግራም በፊት ማኑኤል ኡጋርቴ እንዲሁም የሳምንቱ ምርጥ 11 እኔና አባ ተነጋግረን በራሳችን ሰርተናል። የእናንተንም አስተያየት የሚጠይቅ ምርጥ 11 ስለሆነ እሱንም ፕሮግራም መለስ ብላችሁ እንድታዩ እየገለጽኩኝ በአዲስ መረጃ breaking news ካለ ግን በሰዓቱ የምንመጣ ይሆናል። እስከዛ ድረስ ሰላም ቆዩ።